በስራ አጋጣሚ ያገኘኋት ማናጀር የሁለት የስራ ባልደረባማቾች ባልደረቦች ብቻ አብረው የሚሰሩ ልጆች የጀመሩት የፍቅር ግንኙነትና አሳዛኝ መጨረሻውን እነግራችኋለሁ ማለት ነው። በመቀጠል ደግሞ አምስት ከስራ ባልደረባችሁ ጋር ፍቅር እንዳትጀምሩ የሚባልበትን ምክንያትም አያይዤ አቀርብላችኋለሁ። እስከ መጨረሻው ድረስ አብራችሁን ሁኑ። ቤተሰብ ለመሆን like ና subscribe አድርጋችሁ ጀምሩት። በየጊዜው ደግሞ እንደዚህ አይነት ጠቃሚ ቪዲዮ ስለቅ እንዲደርሳችሁ የምትፈልጉ ከሆነ የደውሏን ምልክት ተጫኑ። ይሄ ፍላጎት ሚዲያ ነው። እሺ፣ እንግዲህ እንደሚታወቀው የፍቅር ግንኙነት ማንም የሚጠላ ሰው የለም። ፍቅርን የመሰለ ነገር ስለሌለ ማለት ነው። ፍቅር እጅግ በጣም ጠቃሚ፣ ደስ የሚል የህይወታችን ማጣፈጫ አንዱ ክፍል ነው ማለት ነው። ግን ፍቅር ሲይዘን ወይ ደግሞ ፍቅር ግንኙነት ስንጀምር እጅግ በጣም ማስተዋል ይጠበቅብናል ብዬ ነው ማስበው። ምክንያቱም አሁን የምነግራችሁ አምስት ምክንያቶች especially የመጨረሻውን ሳትሰሙት እንዳታልፉ፣ እጅግ በጣም ወሳኝ ነገር ነው አምስተኛው ማለት ነው። እንግዲህ እንደሚታወቀው ስራ ቦታ ላይ በምንሄድበት ጊዜ የተለያዩ ድርጅቶች የተለያዩ ህጎች አላቸው። አንዳንድ ድርጅቶች እንደሚታወቀው ምንም አይነት የፍቅር ግንኙነት ከስራ አብሮ ከሚሰራ ሰው ጋር መጀመር አይቻልም ብለው ይናገራሉ ማለት ነው። አንዳንዶች ደግሞ እንዲሁም ከ customer ጋር ምንም አይነት የፍቅር ግንኙነት እንዳትጀምሩም ብለው ተጨማሪ ይናገራሉ ማለት ነው። ምክንያቱም እዛው የፍቅር ግንኙነት ከሰራተኛ ጋር በሚጀመርበት ጊዜ ስራ ይበደላል ብለው ስለሚያስቡ ነው። እንዲሁም ከ customer ጋር እዛው ስራ ቦታ ላይ የፍቅር ግንኙነት በሚያዩበት ጊዜ customer ኡ ተከፍቶ ወይ ሌላም ነገር ሆኖ የዛን ቤት ደንበኝነት ጥሎ እንዳይጠፋ ሲሉ የፍቅር ግንኙነት እንዳትጀምሩ፣ ሁሉንም ነገር በውጭ አድርጉት ብለው ይናገራሉ ማለት ነው። ስለዚህ አንዳንድ ድርጅቶች ደግሞ ምንም ነገር ላይሉን ይችላሉ። እኛ እንደፈለግን የምንሆንበት ነገር አለ። ግን እኛ እንደፈለግን ብንሆንም ማስተዋል መቻል አለብን ማለት ነው። ሁሉንም ነገር በማስተዋል መራመድ ይኖርብናል ማለት ነው። እንግዲህ ዛሬ ትኩረታችንን አድርገን የምንነጋገረው ከስራ ባልደረባ ጋር፣ እዛው ስራ አብሮን ከሚሰራ ሰው ጋር የፍቅር ግንኙነት ብንጀምር ምን አይነት ችግሮች ይገጥሙናል፣ ምን አይነት ነገር happen ያደርግብናል የሚለውን ነገር ነው ልነግራችሁ የምወደው። እንግዲህ የስራ ባልደረባ ጋር ፍቅር በምንጀምርበት ጊዜ የመጀመሪያው ችግር የሚባለው ምንድን ነው? ስራ ቦታችን ላይ ትኩረት ማድረግ ልንቀንስ እንችላለን፣ ውጤታማነታችን ሊቀንስ ይችላል ይባላል ማለት ነው። ምክንያቱም ትኩረታችንን እዛ ስራ ቦታ ስንሆን ትኩረታችን አንድ ነገር ላይ ብቻ ነው መሆን ያለብን፣ እሱም ስራችን ላይ ነው የሚሆነው። ከስራችን ውጪ በምንሆንበት ጊዜ ትኩረታችን ሊወሰድ፣ ትኩረታችን ሊሰረቅብን፣ ስራችን ላይ ውጤታማ እንዳንሆን ሊያረገን ይችላል ማለት ነው። ስለዚህ ከስራ ባልደረባ ጋር ፍቅር ባይጀመር ጥሩ ነው ብለው የሚያስቡ ሰዎች የሚያቀርቡት ምክንያት ነው። በመቀጠል ደግሞ ሁለተኛው ነገር ደግሞ ምንድን ነው? ከተጀመረም በኋላ፣ ፍቅር ከተጀመረ በኋላም ሁለት የስራ ባልደረቦች አብረው በሚሰሩበት ጊዜ እዛው 24 ሰዓት ነው አብረው የሚውሉት። ፍቅሩን በምናይበት ጊዜ 24 ሰዓት ነው አብረው የሚውሉት። ቤትም አብረው ሊሆኑ ይችላሉ፣ ውጭም አብረው ሊሆኑ ይችላሉ። ድጋሜ ደግሞ ስራ ቦታም አብረው ሊሆኑ ነው ማለት ነው። ስለዚህ እስቲ እናንተ comment ላይ ጻፉልኝ፣ ከፍቅረኛችሁ ጋር 24 ሰዓት አብራችሁ መሆን ትፈልጋላችሁ? መልሳችሁን comment ላይ እጠብቃለሁ ማለት ነው። አብዛኞቻችሁ ግን ምንፈልግ ልንኖር እንችላለን፣ እማንፈልግ ልንኖር እንችላለን። ምክንያቱም አንዳንዴ ተነፋፍቀን ስንገናኝ፣ ምን ብለን ስንገናኝም፣ especially ለጀማሪ ፍቅር ወይ ደግሞ ቀጣይነትም ላለው ፍቅርም ቢሆን፣ ለቆየም ፍቅርም ቢሆን ተነፋፍቆ መገናኘቱ ይሻላል ብዬ እንደኔ አስባለሁ። ስለዚህ የማይመከረው ነገር ምንድን ነው? 24 ሰዓት አብራችሁ በምትሆኑበት ጊዜ መሰለቻቸት ይፈጠራል። በአጭር ጊዜ ሊቆም ይችላል ፍቅሩም ተብሎ ስለሚታሰብ እሱም ይከለከላል ማለት ነው። ሁለተኛው ምክንያት 24 ሰዓት አብሮ ማሳለፍ ስላለ ነው። ከዛ በመቀጠል ደግሞ በምናይበት ጊዜ ምንድን ነው? እዛው ስራ ባልደረባችሁ ጋር አብራችሁ ትውላላችሁ፣ አብራችሁ ስራ ትሰራላችሁ። ከዛ በኋላ ምን ይፈጠራል? ቅናት የሚፈጠርበት መንገድ ሰፊ ነው ተብሎ ይታሰባል። ምክንያቱም ለምሳሌ እዛው ስራ ቦታ ላይ በምትሰራበት ጊዜ ብዙ አይነት ነገሮችን ሊያይ ይችላል። እሱ የምታደርገው ጥቃቅን ነገሮች፣ እዚህ ግባ የማይባሉ ነገሮች ፍቅረኛዋን ሊያስቀናው ይችላል። እሷም ደግሞ እሱን ከሌላ የስራ ባልደረቦቹ ጋር፣ ከማናጀሮቹ ጋር አሊያም ከሌላ ሰው ጋር በሚያደርገው ቀረቤታ እሷ ልትቀና ትችላለች እና በቀላል መንገድ ቅናት ሊፈጠር ይችላል፣ ጭቅጭቅ ሊፈጠር ይችላል። ስለዚህ ይሄ ሶስተኛው ምክንያት ነው። ቅናት ሊፈጠር ይችላል።
በቀላል መንገድ። ሁለተኛው መንገድ ደግሞ ምንድን ነው? 24 ሰዓት ከአንድ ሰው ጋር አብሮ ማሳለፍ ጥሩ ነው ተብሎ አይታሰብም ማለት ነው። እሺ፣ እንግዲህ አራተኛው ምክንያት ላይ ደርሰናል ማለት ነው። አራተኛው ምክንያት ከመናገሬ በፊት ግን subscribe አድርጋችኋል? ይህ ፍላጎት የዩቲዩብ ቻናል ነው። እንደዚህ አይነት ጠቃሚ ቪዲዮ በምለቅበት ጊዜ ሁሌም ወደ እናንተ እንዲደርስላችሁ ከፈለጋችሁ like፣ subscribe እና የደውል ምልክት ተጫኑ። ቀጥታ ወደ አራተኛው ምክንያት እንግባ ማለት ነው። አራተኛው ምክንያት እንግዲህ ምንድን ነው? አንድ ድርጅት ላይ ሁለት ሰዎች የፍቅር ግንኙነት በሚጀምሩበት ጊዜ ሁሉም ሰራተኞች ትኩረታቸውን እነሱ ላይ ያደርጋሉ ማለት ነው። ያ ወሬ ይወራል፣ ፍቅረኛ ሆኑ ይባላል። ከዛ በኋላ በሴቷም ወገን የሴቷን ክፍተት ይፈልጋል፣ በወንዱም ወገን የወንዱ ክፍተት ይፈልጋል። የተለያዩ ጫናዎች ይደርሱባቸዋል ማለት ነው። ምክንያቱም እዛ ድርጅት ላይ ይታወቃሉ። ይህም ነገር እስከ ማናጀሮቻቸው ይሄዳል። ማን ከማን ጋር አብሮ እንደሆነ ይታሰባል። ከዛም አልፎ ደግሞ አንዳንዴ ሁለቱ አንድ ላይ ስለሆኑ ውጤታማ የሆነ ነገርም አይሰሩም ተብሎ ማናጀሮቹም ሱፐርቫይዘሮቹም ሊያስቡ ይችላሉ ማለት ነው። ከዛም አልፎ ደግሞ ለዛ ፍቅር መቆየት ያን ያክል ዋስትና አይኖረውም። ምክንያቱም ሁሉም ሰው በዙሪያቸው ያለ እንዴት ነው ሰው የሰማው ነገር እንዴት እንደሚሆን፣ አሊያም ደግሞ እኛ class እያለን የሆነ ፍቅረኛ ስንይዝ ተማሪው በሙሉ ነው የሚያወራው፣ ያለውን ነገር ታውቁታላችሁ። ያ ደግሞ በስራ ቦታ ነው የሚተገበረው። ስራ ቦታ ሲሆን ደግሞ ሁሉም ሰው ስለ እነሱ ነው የሚያወራው። የእሷ እንደዚህ ነው፣ እንደዚህ ከሆነ፣ እንደዚህ እኮ አወሩ፣ እንደዚህ እኮ ሄዱ መጡ በሚል በተራ ነገር ያ ነገር ክፍተት እንዲፈጠር ሊሆን ይችላል ማለት ነው ፍቅሩ ላይ። ስለዚህ የስራ ባልደረባ ፍቅረኛ አይሆንበት የሚባለው አራተኛው ምክንያትም ይሄ ነው። አምስተኛና ዋነኛው ምክንያት ብዬ ቅድም እነግራችኋለሁ ያልኩት ደግሞ ምንድን ነው? እስቲ አስቡት። ያው ሰው ሆናችሁ ፍቅረኛ ትይዛላችሁ፣ ተሳክቶ አብሮ እስከ መኖር ድረስ ትሄዳላችሁ፣ አሊያም ደግሞ ትለያያላችሁ ማለት ነው። እና አስቡት፣ በምትለያዩበት ጊዜ አንድ ስራ ቦታ ነው የምትሰሩት። እዛው ስራ ቦታ ላይ ቀን በቀን ex ኣችሁን ልታዩት ነው። ቀን በቀን የድሮ ፍቅረኛሽን ልታዩ ነው ማለት ነው። እስቲ ምን አይነት ስሜት ነው የሚሰማችሁ? አስቡት። ወይ ደግሞ አስበው፣ የስራ ባልደረባክ ፍቅረኛ የነበረችው ተለያይታችሁ ቀን በቀን ስራ ቦታ ስታያት ምን ይሰማካል? እስቲ የሚሰማችሁን comment ላይ ጻፉ። ደስ ይላል? እጅግ በጣም ደስ የማይል ነገር ነው። አንድ ሰው ከተጣላ በኋላ መለያየት ካለበት እስከ ጥግ ነው መለያየት አለበት። ምክንያቱም እየሄደ እየመጣ የሚሆነው ነገር የበለጠ የሚጎዳ ነገር ስለሆነ ማለት ነው። ስለዚህ ከስራ በመጀመሪያ ደረጃ ማወቅ ያለባችሁ ነገር፣ ትልቁ ነገር ያልኳችሁ፣ ስራውን እንዴት እንዳገኛችሁት አትዘንጉ፣ አትዘንጉ። ስንት ማስታወቂያ ተለጥፎ እየሄዳችሁ አንብባችሁ፣ ለስንት ኤጀንሲ ስንት አይነት ገንዘብ ከፍላችሁ፣ ስንት ቦታ ፈልጋችሁ፣ አመት 2 አመት ተመርቃችሁ ገብታችሁ፣ እሱም ይሁን ተያዥ አታችሁ ስንት ዘመድ እንደፈለጋችሁ አትርሱት። ስንት ዘመዳ ዘመድ ፈልጋችሁ እንደገባችሁበት አትርሱት። ስለዚህ ያ ሁላ ነገር ዋጋ ከፍላችሁ ገብታችሁ በአንዲት ሴት ምክንያት ስራህን ስትለቅ ምን ይሰማካል? አሊያም አንቺ በአንድ ወንድ ምክንያት ስራሽን እሱን ቀን በቀን እያየሽ ወይ ደግሞ ምን እያልሽ የሚፈጠርብሽን ጫና፣ ወይ ደግሞ እሱ ከሌላ ጓደኛሽ ጋር ፍቅረኛ ቢይዝ፣ ወይ ደግሞ እሷ ከሌላ ወንድ ጋር በምታደርገው act ባለማየት ስራ እስከ መልቀቅ ደረጃ ሊያደርሳችሁ ይችላል እና ይህንንም ትኩረት መስጠት አለባችሁ። ፍቅር ስትጀምሩ ማስተዋል አለባችሁ። Especially የስራ ባልደረባ ሆናችሁ ፍቅር በምትጀምሩበት ጊዜ ማስተዋል አለባችሁ። እንደ ቀልድ የመጣ ነገር አይደለም ስራው። ትኩረት ሰጥታችሁ መስራት አለባችሁ። እድገት ማግኘት አለባችሁ። ያው ፍቅር ደግሞ ከባድ ነው። ስናፈቅር የተለያዩ ስሜቶች ይሰሙናል። ሊደብረን ይችላል። እንደው ስራ ባልሄድኩም ልንል እንችላለን፣ እዛ ሰው ጋር ስንጣላ ማለት ነው። ስለዚህ እሱን እሱን በሙሉ ትኩረት ውስጥ ሰጥታችሁ ጓደኛ ብትይዙ እጅግ በጣም ጥሩ ነው ብዬ አስባለሁ። በመቀጠል ደግሞ የምነግራችሁ ምንድን ነው፣ በአንድ ድርጅት በስራ አጋጣሚ አንዲት ማናጀር አግኝቼ የነገረችኝን የሁለት ጓደኛ ፍቅረኛሞቾች፣ ያው ለአንደኛው ፍቅር ነው፣ ለሌላኛው ፍቅር አልነበረም። የሁለት ወንድና ሴት ግንኙነት አሳዛኝ መጨረሻ እውነተኛ ታሪክ ነው የምነግራችሁ ማለት ነው። እሱ ምንድን ነው ካላችሁኝ፣ በአንድ ድርጅት ውስጥ አብረው የሚሰሩ፣ እቺ የነገረችን ሴት ማናጀር ሆና በምትሰራበት ድርጅት ውስጥ የሚሰሩ ሁለት ጓደኛ የሆኑ ነበሩ ማለት ነው። ከዛ በኋላ ጓደኛ ከሆኑ በኋላ መደረግ ያለበትን በሙሉ ነገር አደረጉ። ምንም ጊዜ አልፈጀም ሲለያዩ፣ ምንም ደቂቃ አልፈጀም ማለት ነው። ከዛ በኋላ ያው ታውቁታላችሁ፣ የዘመኑ ነገር ታውቁታላችሁ። እሱ መጥቶ ለዛ ሁሉ ድርጅት የሆነውን የተፈጠረውን፣ እንዴት ነው ወሬ ካፍ ከወጣ የማይደርስበት ነገር አለ? በየት በየት ዙሮ እንደሚመጣ አታውቁትም። በአጠቃላይ ሰምቶ እሷም ጆሮ ያ ነገር ደረሰና እጅግ በጣም የሚያሳዝን ነገር ነው። እነሱም የሰሙትም የተፈጠረባትም ያዩትም እና እጅግ በጣም እዛ ድርጅት ላይ መስራት እስከማትችልበት ድረስ እጅግ በጣም ተጨናንቃ የአይምሮ የጭንቀት መድኃኒት እስከምትወስድበት ደረጃ የደረሰችበት ሁኔታ አለና እባካችሁ ምንም አይነት የፍቅር ግንኙነት ከስራ ባልደረባችሁ ጋር ስትጀምሩ ማስተዋል አለባችሁ። ሁኔታውን ማጤን አለባችሁ። እራሳችሁን በጠበቀ መንገድ መሆን አለባችሁ። ምክንያቱም አንድ ሰው ስራ ገብቶ የቤት ኪራይ ይኖርበታል። በቀላል ስራ መልቀቅ ትችላላችሁ። በቀላል ስራ መለቀቅ ይችላል። በቀላል መግባት ግን አይቻልም። ታውቁታላችሁ። በቀላል ወጥታችሁ ነገ ደብዳቤ ጽፋችሁም አለም በዛውም ደሞዝ ተቀብላችሁ መቅረት ይቻላል። ግን በቀላል የምንገባበት ነገር አይደለም እና በዛ ሁኔታ ውስጥ ሆና እጅግ በጣም የከፋ ደረጃ የደረሰች ልጅ አለች እና ምን ለማለት ነው፣ ብናስተውል ብናስተውል ጥሩ ነው። በማስተዋል የምናደርጋቸው ነገሮች በሙሉ ውጤታማ ይሆናሉ ማለት ነው። እንግዲህ ለዛሬ አምስቱን ባንጀምር ፍቅር ብለን የሚመከርበትን መንገድ፣ ሰዎች የሚመክሩበትን መንገድ ነው ወደ እናንተ ለማቅረብ የወደድኩት። በቀጣይ ደግሞ እንድሰራላችሁ የምትፈልጉት ሀሳብ ካለ comment ላይ ጻፉልኝ። Subscribe ማድረጋችሁ እንዳይረሳ። ለዛሬ የነበረኝ ነገር ይህንን ይመስላል። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።